ተገሰገሰ።
ያኔ ነበር ከ30 ዓመት በፊት ትከሻው ለወንጌል የተመረጠው።
በጌታ ፍቅር የነደደ ልብ፣
ለክቡር ጥሪ የተሸነፈ ጉልበት፣
ሐዋርያው በርናባስ ቶማስ።
እናም ያ ክቡር የጥሪ ማኅፀን የዛሬዋን ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያንን አምጦ ወለደ።
ታዲያ ከዚያ ጊዜ ጀምሮ ማረፍ የለም። ባለፉት 12 ዓመታት ውስጥ ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያን
የገሃነም ደጆችን በሚወርስ ትንታግ አገልግሎቱ የጨለማውን ግዛት እያንቀጠቀጠ፣
አእላፋትን ከጨለማውና ከዓለም አሰራር እያፋታ፣
በብርቱ የወንጌል ስርጭት
128 አጥቢያ ቤተ ክርስቲያናት በየክልሎቹ ለመትከል በቅቷል።
ዛሬ ዛሬ የቤተ ክርስቲያኗ የእምባ ዘሮች ለሰማይ ሰርግ የተሞሸሩና እንኳን የጌታ ሆንኩ ያሉ፣
የመከራ ትብታባቸውንና ሰንሰለታቸውን ወዲያ በጣጥሰው የጣሉ
አእላፋት ነፍሳትን በምድር ላይ አፍርተዋል።
በኃይል የታጀበው የሐዋርያ በርናባስ አገልግሎት
ዛሬም ታላቅ ሐዋርያዊ ተልእኮውን እያቀጣጠለ በአየር ላይ ናኘ።
ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያን።
ሲቀያየር ምናዚም ዞረብን እንዳናይ ጊዜያቱን ሰው ነቃ እንበል እናቆመን።
ላችሁ በዚህ ምዕራፍ ላይ ያለው ቃል ለየት ያለ ቃል። ይሄ ቃል ተስፋ ያጡ ሰዎች ተስፋ እንደሌላቸው የሚያበረታታ ቃል ነው። ይሄ ቃል በምንሰማበት ጊዜ የኔና የእናንተ ነገር እየጨመረ ተስፋ ያገኘ ሌላ አንድ ሰው ሲያመን ሃሌሉያ። እንዲህ ይላል፣ ተስፋ አለው ካለ በኋላ እንዲህ ይላል፣ ስሩም በምድር ውስጥ ቢያረጅ ግንዱም በመሬት ውስጥ ቢሞት ከውሃው ሽታ የተነሳ ያቆጠቁጣል። ማነው አሜን የሚልልኝ? ሁላችሁ ከውሃው ሽታ የተነሳ አያችሁ፣ ዛፉ ቢቆረጥ ቅጠሉ እንዳያልቅ ተስፋ አለው። ምክንያቱም ዛፉ ተቆረጠ እንጂ ስሩ የሞተ አይደለም። ነገር ግን ለቅጠሉ ምን አለው? ተስፋ አለው። እንደዚሁ ደግሞ ይላል ወረድ ብሎ ግንዱ በመሬት ውስጥ ቢሆን በሰበሰ እንኳን ቢባል ከውሃው ሽታ የተነሳ፣ አንድ ሰው አሜን ይበልልኝ። ከውሃው ሽታ የተነሳ ምን ያደርጋል ይላል? ያቆጠቁጣል። እስኪ ብድግ አድርጉ። ይህ ዘመን በሉ፣ ለእኔ በሉ፣ የማቆጥቆጥ ዘመን ነው። ማነው በደምብ አሜን ያለልኝ? የምስራች መልእክት አለኝ። 2014 ዓመተ ምህረት የኔና የአንተ ዘመን ነው። አስማተኛ የሚገደልበት፣ እባቡ የሚገደልበት፣ እግዚአብሔር በታምራት የሚመራ፣ ከድል ወደ ድል የምንሻገርበት። አንተ ክብር አሜን። ወዳችሁ ከምን የተነሳ? ከውሃው ሽታ። ደግማለሁ፣ ከውሃው ሽታ፣ ከውሃው ሽታ የተነሳ ግንዱ ምን ይሆናል? ያቆጠቁጣል። እንደዚሁ እላለሁ፣ አንድ መልእክት አለኝ። ከኢየሱስ ክርስቶስ ክብር የተነሳ ነገር ያቆጠቁጣል። ራታላፋና ማሶክሬታ አላ ከክርስቶስ ኢየሱስ ክብር የተነሳ ያንተ ነገር ያቆጠቁጣል። ይሆናል። ከውሃው ሽታ የተነሳ ተቆርጧል እኮ፣ ተስፋ የለም ተብሏል እኮ፣ ተስፋ በቃ ተብሏል። ነገር ግን የውሃው ሽታ ስሩ ምን አግኝቷል? ውሃን አግኝቷል። ስማ መልእክት አለኝ። ሕይወት ኢየሱስን አግኝታለች፣ ታቆጠቁጣለች። አሜን ነው ወይ? ሕይወት ኢየሱስ ስላገኘች ማቆጥቆጧ ትጀምራለች። ዛሬ እልሃለሁ፣ ተስፋ ታጣ ያንተ ነገር፣ ተስፋ ታጣ ያንቺ ነገር እያቆጠቆጠ ይሄዳል። አንድ ሰው ጨከን አድርግና አሜን በልልኝ። የተቆረጠ ነገር፣ የደረቀ ነገር፣ ያበቃ ነገር፣ ተስፋ የለም በተባለው ያንተ ነገር ማቆጥቆጥን ይጀምራል። ምክንያቱም ለምን ብትል ኢየሱስን አግኝተዋል። ስጩና ኢየሱስ በሉልኝ።
የክርስቶስ ነን አሉ። ከልብ ሳይምኑ በአፍ ነን አሉ። አንዳንዶቹ ደግሞ አሁን በዚኛ ከተማ ውስጥ እየሰበከ የነበረው ጳውሎስ በጣም ብርቱ ሰባኪ ነው፣ እኛ የጳውሎስ ነን አሉ። ለአራት ተሰነጣጠቀው። የገነባው እሱ ነው።
ይሄ ሰው ለአራት ተሰነጣጥቀው ወሬን በሰማ ጊዜ በጣም አዘነም፣ ልቡም አዘነ። ስለዚህ እንዲህ አላቸው፣ በመካከላቸው አድመኛ ክርክር አለ። እኔ የእከሌ ነኝ፣ የእከሌ ነኝ የሚል ስያሜ አለ። እንዲህ ከሆናችሁ ሰው ብቻ አይደላችሁም ወይ ይላል። ሰው ብቻ ናችሁ። ሃሌሉያ።
አሜን።
እኛ ሰው ብቻ አይደለንም፣ የመለኮትም ውህደት ነን። ሃሌሉያ።
አሜን።
አንተ ሰው ብቻ አይደለም፣ ከእግዚአብሔር ባህሪ ተካፋይ የመለኮትም ውህደት ነህ። ኧረ አሜን።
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 ኢየሱስ ጌታ ነው። እንዲህ ካለ በኋላ እንዲህ አላቸው፣ ለመሆኑ ጳውሎስ ለእናንተ ተሰቅሏልን? እሺ፣ አጵሎስ ተሰቅሏልን? ኬፋ ለእናንተ ተሰቅሏልን? እያንዳንዱ እግዚአብሔር እንደሰጠ የሚሰራ አይደለንም? አጵሎስ ተከለ፣ ጳውሎስ አጠጣ፣ እግዚአብሔር ያሳድግ ነበር። ሃሌሉያ። አንዱ ተከለ፣ አንዱ አጠጣ። የህዝቡ ባለቤት ማን ነው? የቤቱ ባለቤት ማን ነው? አሜን። ክብር ይገባዋል። ክብር ይገባዋል። ስለዚህ ይሄን ካለ በኋላ ከትላንትና ስህተቱ ምናልባት እሱም እኔ ነኝ ትክክለኛ ሐዋርያ ብሎ ራሱን አንጸባርቆ ይሆናል። አንዳንድ ጊዜ እኛ አገልጋዮች የራሶቻችንን እናሳይና ክርስቶስን እንሰውራለን። እኛ ከሰዎች ጋር ክርስቶስን የምናገናኝ፣ ክርስቶስን ከሰዎች ልብ የምንስል የክርስቶስ ባሪያዎች ነን። እስኪ ለጌታ ክብር ስጡ።
ሃሌሉያ።
ይሄ ሰው እንዲህ አለ፣ ምናልባት የመጀመሪያ መሰረቴ ተበላሽቶ ቢሆን፣ ባላውቅ ባለማወቅ መስርቼ ቢሆን፣ አሁን አለ ከእንግዲህ ወዲህ አለ ኢየሱስ ጌታ ነው። እንደገና መሰረትን ልመሰረት ፈለኩኝ። ያም ልመሰረት የፈለኩኝ እንደ ብልሃተኛ አናጺ አለቃ መሰረትን እንደገና መሰረትኩኝ። ልብ አድርጉ። እንደገና፣ እስቲ እንደገና በሉ።
እንደገና።
መሰረትን እንደገና እመሰረታለሁ። የሚመሰረተው ደግሞ እንደ አናጺ አለቃ ወይም እንደ ብልሃተኛ አናጺ አለቃ ነው። ሃሌሉያ። አስቀድሞ የመሰረትኩ መሰረት ሸፋፋ ነው፣ ችግር ፈጥሯል፣ መከፋፈልን አምጥቷል። ይሄን ያመጣው ምንድነው? መሰረቱ ነው፣ ቤዝሜንቱ ነው። ሃሌሉያ። ቤዝሜንቱ ከተነጋ ቤት እድሜ የለውም። አሸዋ ላይ የተዘራ ዘር ስር እንደሌለው እንዲሁ ነው የሚሆነው። ስለዚህ ቤዝሜንቱ ጋር ችግር አለ። እንደገና ቤዝመንቱን ማድረግ ፈልጋለሁ አለ። ታውቃላችሁ፣ ወደ አዲስ አበባ ብትሄዱ በጣም ጥሩ ቤቶች ናቸው ብላችሁ የምትሉት ቤቶች ቀይ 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 መስመር አለባቸው። ገብቷችኋል? ምን ማለት ነው? ቀይ መስመር ስል ይፈርሳል፣ በመንገድ ይፈርሳል።
ይፈርሳል።
የቤቱ ዲዛይን ትክክል አይደለም። ይሄ በጃንሆይ በምኒልክ ጊዜ የነበረው ዲዛይን ነው። ይሄ ከዚህ ትውልድ ጋር አይሄድም ነው። አሁን ያለውን ቴክኖሎጂ አይወክልም ነው። መፍረስ አለበት ነው። አሜን ይፈርሳል። አሜን ይፈርሳል። በአሮጌ መሰረት ላይ የተመሰረተ በሙሉ ይነደላል። ይኸውላችሁ አዲሱ ወይን በአሮጌ አቅማዳ አይሞላም። ካደረጋችሁ ያፈነዳል። Praise God።
አሜን።
ኢየሱስ ጌታ ነው። ስለዚህ የሚገርም ሰው ነው ጳውሎስ። ራሱ ነው ያፈረሰ ያለው፣ መሰረቱ ነው ያፈረሰ ያለው። እኔ ጳውሎስ ነኝ የሚል ቡድን ነበረው። No, no, no፣ እኔ አልተሰቀልኩላችሁም፣ የእኔ አይደላችሁም፣ የክርስቶስ መሆን ያለባችሁ። የኬፋ ነኝ የሚል ቡድን ነበር። የአጵሎስ ነኝ የሚል ታፔላ ነበር። No, no, no፣ አጵሎስ አልሞተላችሁም፣ ኬፋም አልሞተም። አንድ የሞተ ሰው ተገኝቷል፣ ክርስቶስ የተባለ፣ በሱ ላይ ትመሰረታላችሁ። ሃሌሉያ፣ ሃሌሉያ። እንዲህ አላቸው፣ መሰረትን እንደገና እመሰረታለሁ። የሚመሰረተው መሰረት እንደ ብልሃተኛ አናጺ አለቃ ነው። እሱም መሰረት አጵሎስ አይደለም፣ ጳውሎስ አይደለም፣ ኬፋ አይደለም። እሱም መሰረት ክርስቶስ ነው። ማንም ከዚህ ውጭ ሌላ መሰረት ሊመሰረት አይችልም። ጳጳሱም አይችልም፣ ነቢዩም አይችልም፣ ሐዋርያውም አይችልም። መሰረቴ ክርስቶስ ነው። ሃሌሉያ። አሁን እየመጣ ያለ የብርሃን ሰራዊት የሆነ ትውልድ መሰረቱ ክርስቶስ ነው።
ሃሌሉያ።
ወጀብ መጥቶ ማይነቃንቀው፣ ሁኔታ መጥቶ ማይነቃንቀው፣ የማንም ይሄ ኬሮፕ ሳይሆን፣ በሰው አእምሮ ሳይሆን፣ በክርስቶስ አእምሮ ታች የተደረገ። ሃሌሉያ። እሱን ትውልድ እመሰረታለሁ አለ።
አሜን።
እኔም ትንሹ እንደ ጳውሎስ 2011 እዚህ አካባቢ ላሉትም በሀገራችን ያሉት እኔም አብሬ ማገለግላት ቤተክርስቲያን በአብያተ ክርስቲያናት ሁሉ ማውራው ይሄ ነው።
አሜን።
እንደገና እግዚአብሔር በኢትዮጵያ ምድር ላይ መሰረትን ያስተካክላል።
አሜን።
መጽሐፍ ሲናገር በሐዋርያትና ነቢያት መሰረት ላይ ምን ሆናችኋል? ታነጻችኋል ነው። ታነጻችኋል ነው። በክርስቶስ ነው የተመሰረታችሁ። መታነጽ ሌላ ነው፣ መመስረት ሌላ ነው።
አሜን።
ጳውሎስ ይህን proof ሲያደርግ መሰረቱ ክርስቶስ ነው አለ። እያንዳንዱ በዚህ መሰረት ላይ እንዴት እንደሚያነጽ ጠንቅቀው ይወቀው። አንዳንዱ በወርቅ፣ እሰይ፣ አንዳንዱ በከበረው ድንጋይ፣ አንዳንዱ በብር፣ አንዳንዱ በአገዳ፣ አንዳንዱ በሳር፣ አንዳንዱ በጭድ ይመስረታል።
አሜን።
የእያንዳንዱ መሰረት የጸና እንደሆነ መሰረቱን የሚፈትን እሳት ይመጣል። መሰረቱ የጸና እንደሆነ አክሊሉን ይቀበላል። መሰረቱ ካልጸና ግን ይከስራል፣ ከክስራት ያውጣል።
አሜን።
ስለዚህ እኛ አሁን አንድ ነገር እናደርጋለን። መሰረታችን ማን ነው?
ኢየሱስ።
አሜን።
አሜን።
እዚህ ጋር ከተስማማን መሄድ እንችላለን።
አሜን።
መግቢያ ሀሳቤ ነው። ኦኬ። እንዲህ ብሎ ካነጻቸው በኋላ እያንዳንዱ የሚሄዱበትን አስቀመጣቸው። መሰረቱ ላይ የምታነጹበት በከበረ ድንጋይ፣ በወርቅ፣ በብር፣ በእንጨት፣ በሳር፣ በአገዳ። አያችሁ፣ ወርቅ ምንድን ነው? ሳር ምንድን ነው? አገዳ ምንድን ነው? ሃሌሉያ።
አሜን።
ወርቅ የክርስቶስ ሕይወት ነው። አሜን ናቸው ወይ?
አሜን።
በሳርና በአገዳ የመሰረቱ እሳቱ በመጣ ጊዜ ይገያል። አሜን።
አሜን።
ይገያል። ክብር ለጌታ ይሁን።
አሜን።
ስለዚህ እሱ ምናልባት በሚቀጥለው ጊዜያቶች ውስጥ እንደ ጌታ ፍቃድ እዚህ ከተማ ስራ ይኖረኛል ብዬ ተስፋ አድርጋለሁ። ከጌታም አይቻለሁ። ይሄን በሰፊ ከሌሎችም ጋር አብረን ተደምረን ሰፋ ብለን ተከታታይ የምናየው የትምህርት ይዘት ነው የሚሆነው፣ መሰረትን ማስተካከል። እሱን እንተውና ዛሬ ግን ከወንድሞቼ ጋር የተነጋገርኩኝ ጥቂት አገልጋይ መሆን የሚችሉ፣ ጌታን ሊያገለግሉ የሚችሉና ጌታን ማገልገልን የሚፈልጉ ሰዎች የተወሰኑ ካሉ ከእነሱ ጋር አብሬ ጊዜ ልውሰድ ብዬ ነው ዛሬ። ውላችን ስምምነታችን እንደዚህ ነው። አልተፈራረምንም እንጂ ስምምነታችን አልተፈራረምንም፣ ግን ተስማማን እንጂ እኛና መንፈስ ቅዱስ ከወንድሞቼ ጋር የተስማማው ከእህቶቼና ከወንድሞቼ መካከል አዕምድ ሊሆኑ የሚችሉ ነገ ክርስቶስ የሚያርፍባቸው ሴቶችና ወንዶች ልጆችን አገልግሎት የሚለው ነገር ምንድን ነው? እሱን ትንሽ ባሳይ። ብዙውን ጊዜ በረጅም ዘመን አገልግሎት በብዙ መንገድ ተተርጉሞ ሂደዋል። አገልግሎት በብዙ ሂደት ተተርጉሞ ሂደዋል። አገልግሎት የተጀመረ በአዲስ ኪዳን ብቻ አይደለም፣ በብሉይ ኪዳንም አለ። በብሉይ ኪዳንም አለ። የነቢያት አገልግሎት አለ፣ የካህን አገልግሎቶች አሉ፣ የሌዋውያን አገልግሎቶች አሉ። ሁለቱም ነገሮች ተያይዘው ከብሉይ ኪዳን ወደ አዲስ ኪዳን መጥተዋል። ቤተ መንግስት አገልግሎትና ቤተ ክርስቲያን አገልግሎቶች አብሮ ተያይዘው ነው የመጡት። በብሉይ ኪዳን አብሮ ተጣምሮ በአንድ ቦታ ይኖራል። ተደምሮ ቤተ መንግስትም ቤተ መቅደስም አገልግሎት ይኖራል። በቤተ መንግስት ውስጥ ካህናቶችና በእስራኤል ቤተ መንግስት ውስጥ ካህናቶች፣ ሌዋውያኖች አሉ። ነገስታቶችም ነበሩ። አብሮ ተደምሮ መጥተዋል። ወደ አዲስ ኪዳን ስንመጣ ግን ቤተ መንግስትና ቤተ መቅደስ አገልግሎቱ ለሁለቱ ተከፍሎ ነው የመጣው። አሜን።
አሜን።
እኛ የደረስንበት ዘመን ላይ ሲመጣ እንደውም በህግ ጸድቀው መንግስት በሃይማኖት፣ ሃይማኖት በመንግስት ውስጥ ጣልቃ አይገባም፣ ግን እኩል ሊሄዱ ይችላሉ። ሃሌሉያ።
አሜን።
አንዱ በአንዱ ውስጥ ጣልቃ አይገባም በሚለው መርሆ እኛም ይሄን አውቀን ህጋዊ ሰውነት የኢትዮጵያ ቤተክርስቲያን እንድታገኝ በመስማማት ተደርገው እየተሰራ ነው ያለው። አሜን።
አሜን።
መንግስታዊ ሃይማኖት የለም፣ ሃይማኖታዊ መንግስት የለም። ሃይማኖት ራሱን የቻለ ክልል ነው። አጨብጭቡልኝ። ስለዚህ ራሱን የቻለ ክልል ከሆነ የራሱ መርሆ አለው፣ የራሱ አካሄድ አለው። አሜን።
አሜን።
እስኪ አሜን።
አሜን።
ስለዚህ ከዚህ ከመርሆ ወይም አሁን ከሚመራት ቤተክርስቲያን መርሆ አካሄድ አንጻር አንዱ አገልጋዮችን ለአገልግሎት የመብቃት ይዘት ነው። አገልጋዮችን ለአገልግሎት የመብቃት ይዘት ምንን ይመስላል ብለን ስንጠቀም ሁልጊዜ አገልጋዮችን ሳስብ ለአገልጋዮች ላካፍል ስነሳ የመጀመሪያ የሚጀምረው መግቢያ ክፍል ነው። ሁለተኛ ቆሮንቶስ ምዕራፍ 4። ጳውሎስ ብዬ ያልኳችሁ ያለ ሰው በጣም ትልቅ የቤተ ክርስቲያን ተከላ ስራ ብቻ ሳይሆን የቤተ ክርስቲያንንም አስተዳደር፣ የጸጋ ስጦቶችንም አያያዝ፣ የሐዋርያት፣ የነቢያቶች፣ የቤተ ክርስቲያን አስተዳደሮች፣ እነዚህ ሰባቱ ስጦቶች በትክክል እንዴት መሄድ እንዳለ ካስተመረና ካስቀመጠ በተግባር ካሳየ ሐዋርያቶች መካከል አንዱ ነው ጳውሎስ። ሶስት የወንጌል ጉዞ በምድር ላይ አድርጓል። በሶስት ወንጌል ጉዞ ውስጥ 55 አጥቢያ ቤተ ክርስቲያኖችን በተለያዩ ሀገር ላይ ተክለዋል። ኢሮፕን፣ አፍሪካን፣ እስያን፣ መካከለኛ ምስራቅን በወንጌል ነክተዋል። ኢየሱስ ያድናል። አሜን። ኢየሱስ ያድናል።
አሜን።
ሃሌሉያ።
አሜን።
በ47 በአንጾኪያ በበርናባስ እጅ በመጡ በአንጾኪያ በ47 በመንፈስ ቅዱስ ተመስክሮለት ከበርናባስ ጋር ወጣ። በ68 ደመደመ። 15 ዓመት ጥርት ያለው ስራ ሰርቶ አልፏል። ለጌታ ክብር ይገባዋል።
አሜን።
ይሄ ሰው ለአገልጋዮች የሚጠቅም፣ ለአገልግሎትም የሚጠቅም፣ በትክክል ይሄን መርህ ብንከተል ጤናማና ጥሩ አገልጋዮች ሁነን የክርስቶስ ሁነን እንድንሄድ የሚገባውን ሐሳብ በዚህ በሁለተኛ ቆሮንቶስ ምዕራፍ 4 ውስጥ 18 ሐሳብ አስቀምጧል። ከ18ቱ አንድ አራት አምስቱን ዛሬ ልናይ እንችላለን። ክፍሉን እናነብና አገልጋይ መሆን የሚገባው፣ አንድ አገልጋይ የአገልግሎት መነሻና መጀመሪያ፣ የአገልግሎት መነሻ እሳቤ፣ ገና አገልግሎት ስታስቡ ማየት የሚገባችሁና መገንዘብ የሚገባችሁን ነገር አስቀምጠዋል። ላንብበው። ስለዚህም ምክንያት ምሕረት እንደተሰጠን መጠን ይህ አገልግሎት ስላለን አንታክትም። አንድ በአንድ ስለምንሄድ አውዱን በሙሉ አላነብም። ልብ አድርጉ እዚህ ጋር። ስለዚህም ምክንያት፣ ይሄ ምክንያት የሚለው ከምዕራፍ 1፣ ማን ነው? ከአንደኛ ምዕራፉ ጀምሮ፣ ከአንደኛ ቆሮንቶስ ጀምሮ ሁለተኛ ቆሮንቶስ ውስጥ ሲገባ ያለፋቸውን በሙሉ ይዘረዝርና ስለዚህም ምክንያት ይላል። የሚያጠፋን፣ የሚያከስመን፣ ወደ እሳት የሚከቱን ብዙ ነገሮች አልፈዋል በህይወታችን ላይ፣ ግን በአንድ ምክንያት ቀርተናል ይላል። ሃሌሉያ።
አሜን።
ኢየሱስ ጌታ ነው።
አሜን።
ስለዚህ ምክንያት ይኸውላችሁ፣ ስለዚህ ምክንያት ምሕረት እንደተሰጠን መጠን ይህ አገልግሎት ስላለን ተስፋ አንቆርጥም።
አሜን።
ምንድን ነው የአገልግሎቱ መነሻና መጀመሪያ ምንድን ነው ብሎ ያስቀምጣል? ምህረት ነው ብሎ ያስቀምጣል። እንደተሰጠን ምህረት መጠን ማገልገል። አሜን።
አሜን።
ምህረት እንደተሰጠው የማያውቅ ሰው እግዚአብሔር ማገልገል አይችልም። አገልግሎት የሚጀምረው የተቀበልከውን ምህረት በማወቅ ነው። የተሰጠ የምህረት መጠን ምንድን ነው? ለአንተ የተደረገልህ የእግዚአብሔር ምህረት ምን ያህል ትልቅ ነው? መጠኑን ታውቃለህ ወይ? እሱ ሳታውቅ ማገልገል አትችልም። መስበክ ማገልገል አይደለም። መተንበይ ማገልገል አይደለም። ማገልገል መኖር ነው። ሃሌሉያ።
አሜን።
ማገልገል መኖር ነው። መኖር ካለ ከሆነ ታዲያ እንደተሰጠን ምህረት መጠን ይላል። ኦኬ፣ እስኪ ወደ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 12 ላይ ሂዱ። ይህንን ሐሳብ ይደግፋል፣ ይጨምራል። ከጉባኤ መካከል የአገልጋይ ፕሮግራም ነው ተብሎ ሰምቻለሁ። አገልጋዮች አሉ ብዬ አምናለሁ። እንዲያነቡ እፈቅዳለሁ። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 12። አንድ ፈጣን ልጅ እዚህ በፊት ያለች ታነብልናለች። አንቺዋ አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 12 ጀምረን እናነባለን። እርገጥ እርገጥ ያረግሽን በጣም አንብቢልኝ እስቲ።
ለአገልግሎቱ ሾመኝ።
ለአገልግሎቱ ሹሞኝ።
ታማኝ አድርጎ ስለቆጠረኝ።
ታማኝ አድርገው ስለቆጠረኝ።
ኃይል የሰጠኝን ክርስቶስ
ኃይል የሰጠኝን ክርስቶስን።
ኢየሱስ ጌታችንን አመሰግናለሁ።
ኃይል የሰጠኝን ክርስቶስ ኢየሱስ ጌታችንን አመሰግናለሁ። እሺ።
አስቀድሞ ተሳዳቢና አሳዳጅ።
አስቀድሞ ተሳዳቢና አሳዳጅ።
አንገላችም።
አንገላችም።
ምንም ብሆን ይህን አደረገልኝ።
ምንም ብሆን ይህን አደረገልኝ። እሺ።
ነገር ግን ሳላውቅ ባለማመን።
ነገር ግን ሳላውቅ ባለማመን።
ስላደረግኩት ምሕረትን አገኘሁ።
ስላደረግኩት ምሕረትን አገኘሁ።
አሜን።
ራይት አድርጉልኝ። ምንን አገኘው?
ምሕረትን አገኘሁ።
ምንን አገኘው?
ምሕረትን አገኘሁ።
የቱም የቱም ነገር ከማድረጉ በፊት እነዚህን ሁሉ ደርድሬ አድርጌ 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 ነበር። ዳሩ ግን ባለማወቅ ሳላውቅ ስላደረግኩት ይሄን ምሕረትን አገኘው። እስኪ አሜን። ቀጥይልኝ። እሺ እናት።
የጌታችንም ጸጋ በክርስቶስ ኢየሱስ ካሉ
የጌታችንም ጸጋ በኢየሱስ ክርስቶስ ካሉ
ከእምነትና ከፍቅር ጋር አብልጦ በዛ።
ከእምነትና ከፍቅር ጋር አብልጦ በዛልኝ። ምሕረትን ስላገኘው። ጸጋ ልትቀበል የምትችለው የተቀበልከውን ምሕረት ስታውቅ ነው። የአገልግሎት መነሻ የአገልግሎት መጀመሪያ እንደተደረገልህ ምህረት የተደረገልህ የምህረትን መጠን ስታውቅ ነው። ይሄ ሰው የምህረቱን መጠን አንገላች ነበር፣ አሳዳጅ ነበር፣ አጥፊ ነበር። ክርስቶስን እያጠፋ እየሄደ ሳለ የእግዚአብሔር ፍቅር ከጥፋቱ እንደበዛ አወቀ። እንደ ተማርክ የማታውቅ ሰው ሌላን መማር አትችልም። ወንጌል ማገልገል ምህረት ማድረግ ማለት ነው። ወንጌል ማለት ዓለምን መውደድ ማለት ነው። እግዚአብሔር ዓለምን ወደው አንድ ልጁን አሳልፎ ሰጠ። ሃሌሉያ ሃሌሉያ። እምነት ማለት ጠላትን እንደ ወዳጅ ማድረግ ማለት ነው። ገዳይ መውደድ ማለት ነው። ጠላት ቢረባ ማብላት ነው። ቢጠማ ማብላት ማለት ነው። አሜን ትላላችሁ? አሜን ናችሁ ወይ? አሜን ናችሁ ወይ? ያው ክርስቶስን መከተል ማለት ሃይማኖት አይደለም፣ ወይም ጴንጤ መሆን አይደለም። ይሄ ኦርቶዶክስ መሆን አይደለም። አሁን ትልቁ ችግር ያለበት ሃይማኖት በእኛ ምድር ላይ ማፍረስ ያለበት ጴንጤ የሚባል ነው። እኔ ላፈርስ እግዚአብሔር ያስታጠቀኝ ጴንጤ የሚባልን ማጥፋት ነው። ምክንያቱም ሌብነት እዛ ነው ያለው፣ ውሸት እዛ ጋ ነው ያለው፣ አጭበርባሪነት እዛ ጋ ነው ያለው፣ ክህደት እዛ ጋ ነው ያለው። እሱን አጥፋ ነው ያለኝ። ጴንጤ የሚለው ሃይማኖት በመጽሐፍ ቅዱስ ውስጥ የለም። መጽሐፍ ቅዱስ አልሰጠንም። ሰዎች ናቸው አምጥቶ የደፈደፉብን። የደፈደፉብንን ወደ እነሱ እንመልሳለን። እኛም ደቀ መዛሙርት ተብለን ነው የምናውቀው። የክርስቶስ ተከታይ ተብለን እናውቃለን። ክርስቶሳዊ ተብለን እናውቃለን። ክርስቲያኖች ተብለን ነው የምናውቀው። መጽሐፍ ቅዱስ ክርስቲያን ብሎ ያውቀኛል። ክርስቶሳዊ፣ የክርስቶስ መልክ፣ የክርስቶስ ምሳሌ ተብዬ ነው የሚታወቀው። እኔ ጴንጤ አይደለሁም በኢየሱስ ስም። አሜን ትላለህ። አንዳንዱ በጣም ብሎ ያኮርፋል። ግድ የለም ተጠቅልለህ የሌባ ዋሻ ስለሆነ የምታኮርፈው ጴንጤ አይደለህም። እግዚአብሔር ጴንጤ ብሎ አያውቅህም። ጴንጤ ያለው መንፈስ ቅዱስ በጴንጤና ቀን ሲወርድ አይተው ሲንቋቸው የጉሽ ጠጅ ሰካራሞች ጴንጤዎች ስሉ ጴንጤ አልክ አንተ። ማን አለ? የት አለ? በመጽሐፍ ቅዱስ ውስጥ ያልተጻፈልህን ልብስ ለምን ትለብሳለህ? ዋጋ ያልተከፈለልህ ጌታ ዋጋ የከፈለ ደቀ መዘሙር ልመን ደቀ መዛሙርቶችን ሰበሰበ። አንተ ደቀ መዘሙር ነህ። የክርስቶስ ደቀ መዘሙር ነሽ። አንቺ ጴንጤ አይደለሽም። በኢየሱስ ስም ይሄ ልብስ ዛሬ አውልቃለሁ። ይሄ ልብስ ውሸት አለበት፣ ሌብነት አለበት፣ ማጭበርበር አለበት፣ ማታለል አለበት። እሱ ይሰበራል። አሜን ናችሁ ወይ? በጎን ያለው ሰው አንተ ጴንጤ አይደለም በሉት። በኢየሱስም ጴንጤ አይደለህም። ደቀ መዝሙር ነህ፣ ክርስቲያን ነህ፣ የክርስቶስ ተከታይ ነህ። አንተ ፍጹም አማኝ ነህ በሉት። መጽሐፍ ቅዱስ አማኞች ብሎ ያውቀናል። የእግዚአብሔር ማህበር ብሎ ያውቀናል። ደቀ መዛሙርት ብሎ ነው የሚያውቀኝ። ማን ነው ጴንጤ ያለ? ማን ያመጣ? ያበደ አንድ ሰካራም ሰክሮ ጴንጤ ስል አንተም ጴንጤ ተባልክ። ኢየሱስ ይገልብጠው። አሜን ትላለህ። እውነት እላለሁ ደቀ መዛሙርት የሚል ስም ይዞ ሲወጡ ከተማ ሁሉ ይንቀጠቀጥ ነበር፣ ምድር ሁሉ ይንቀጠቀጥ ነበር። ኧረ ደቀ መዛሙርቶች መጡ ይባል ነበር። ክርስቲያኖች መጡ ይባል ነበር። ኃጢአት አናደርግም ይል ነበር። አሜን ትላለህ። የኃጢአት ዋሻ የሆነው ጴንጤ የሚባል መጋረጃ በኢየሱስም ተቀዷል። ቀደድኩኝ በጌታ በኢየሱስ፣ ቀደድኩኝ በጌታ በኢየሱስ። አዎ ልብ አድርጉ። እኔ ጴንጤ ሰባኪ አይደለም። እስኪ አሜን ትላላችሁ? አይደለሁም። ስለዚህ እኔ ለደቀ መዛሙርቶች፣ ትምህርቴም ለደቀ መዛሙርቶች፣ ትምህርቴም ለክርስቶስ ልጆች፣ ለተከታዮቹ። ምክንያቱም የእረኛቸውን ድምፅ ስለሚሰሙ የእረኛውን ድምፅ ነው ማስተጋባላችሁ። በጎቼ ድምፅን ይሰማል ነው። ምን አለበት በጎች ቢሉን እንኳን ጌታ በጎቼ ብለዋል። እግዚአብሔር ይፈውሳቸው። ሰሩልንና አሰሩብን። ስለዚህ ዛሬ ድግምትን የሚፈራ ጴንጤ አለ። አጋንንት ሲጮህ ምታል በየቴሌቪዥኑ ጴንጤ ነው። ጴንጤ ጴንጤ እ? ለምን ውሸት ካለ አጋንንት አለ። መጭበርበር ማታለል ካለ አጋንንት አለ። የውሸት አባት ማን ነው? የውሸት አባት ማን ነው? ሌባ ማን ነው? አዎ፣ እነዚህ በደቀ መዛሙርት መካከል ካለው ዛሬ መወገድ መቻል አለባቸው። ራሱ ጩሆ መውጣት መቻል አለባቸው። እስኪ ለጌታ ስም ክብር ስጡ። እናንተ ምን ሆናችኋል? ምን ሆናችኋል እናንተ? አቶ ግርማ ነው አባ ግርማ የሚባል አጋንንት በመስቀል የመታ የሚያስወጣ ጀግና አጋንንት ማን? ጴንጤ ነኝ። የጴንጤ አጋንንት አለ እንዴ?
የለውም።
ኧረ አለ እንጂ ጴንጤ አጋንንት ጮሆ ይወጣ አይደል? የደቀ መዛሙርት ነው የሌለው፣ የክርስቲያን ነው የሌለው፣ ያንተ ነው የሌለው፣ አንተ ጋር ነው መምጣት የሌለበት። ኧረ አሜን በሉልኝ። ግድ የለም በደንብ አድርጋችሁ ተረዱኝ። ሁላችሁ ስታድር ይገባችኋል። ያልተሰጣችሁ ልብስ ለብሳችሁ ነው። ያልተሰጣችሁ መጠሪያ ተጠርታችሁ ነው።
ስም ስብዕናን ያመጣል። ከስም ጀርባ ላይ ያለው መልካምም ይሁን ክፉ አብሮ ነው የሚመጣው። አሜን ትላላችሁ። ስለዚህ ነው እዚህ በተለይ እኛ ደቡቡ ሰዎች ስማችን ሉቃስ፣ ማቴዎስ፣ ዮሐንስ፣ ስራችን ዲያብሎስ፣ ሳጥናኤል። በጣም አስገራሚ፣ ይሄ ግራ ያገባ ህይወት መጣራት አለበት። አሜን ትላላችሁ። ምንድን ነው ያመጣው? መሰረቱ ነው፣ አስተምሮ ነው። መስተካከል መቻል አለበት። እስኪ ለጌታ ክብር ስጡልኝ እባካችሁ። ክብር ይገባዋል። ደግመሽ አንብቢ ለኔ። ተመቸሽኝ። አንብቢ፣ ቀጥይ እስቲ።
ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ።
ኃጢአተኞችን ሊያድን ኢየሱስ ክርስቶስ ወደ የት መጣ? ወደ የት መጣ? ወደ ጻድቃን ማህበር አይደለም የሄደው፣ ወደ ዓለም ነው የመጣው። ወደ ዓለም መጣ። ምክንያቱም ጽድቅ ነው። ጽድቅ ዓለምን ያሸንፋል። ቅድስና ነው። ቅድስና ዓለምን ያሸንፋል። እውነት ነው። እውነት ዓለምን ያሸንፋል። ዓለም በውሸት ተሞልታለች፣ በኃጢአት ተሞልታለች፣ በኩነኔ ተሞልታለች። የእግዚአብሔር ጽድቅ መገለጥ ነበረበት። ክርስቶስ ወደ ዓለም ነው የመጣው። እሺ።
የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው።
ይህ ቃል የታመነና ሁሉ እንዲቀበል የተገባ ነው። እሺ።
ከኃጢአተኞችም ዋና እኔ ነኝ።
ከኃጢአተኞችም ዋነኛው እኔው ነበርኩኝ። እሺ።
ስለዚህ ግን የዘላለምን ሕይወት ለማግኘት
ስለዚህ ግን የዘላለም ሕይወት ለማግኘት
በእርሱ ያምኑ ዘንድ ላላቸው ሰዎች ምሳሌ እንድሆን
በእርሱ ያምናቸው ላላቸው ሰዎች ምሳሌ እንድሆን
ኢየሱስ ክርስቶስ ዋና በመሆን በእኔ ላይ
ኢየሱስ ክርስቶስ ዋና ከኃጢአተኛ ዋና በሆንኩ በእኔ ላይ ትዕግስትን ሁሉ ያሳይ ዘንድ ምሕረትን፣ ምሕረትን።
ትዕግስቱን ሁሉ ያሳይ ዘንድ ምሕረትን አገኘሁ።
እስቲ ምሕረት ያገኘ ሰው። አሜን። ከዚህ ይጀምራል። አገልግሎት ከዚህ ይጀምራል። ከምን ይጀምራል? ከምህረት ይጀምራል። ምህረት እንደተደረገልህ ስታውቅ እንደተደረገልህ ምህረት መጠን ታገለግላለህ። አገልግሎት የእንጀራ ጉዳይ አይደለም። አገልግሎት የኑሮ ጉዳይ አይደለም። Already በክርስቶስ መኖር ተሰጥቶናል።
አሜን።
ሃሌሉያ።
አሜን።
አገልግሎትን ስናስብ ሞቱ በእኛ ህይወቱ በሌላ እንዲሰራ ነው። አንተ ትሞታለህ፣ ሌላ ከአንተ ህይወት ብርሃንን ያገኛል።
አሜን።
አንተ ትደክማለህ፣ ሌላ ከአንተ ድካም ይበረታል። አንተ ታጣለህ፣ ሌላ በአንተ አገልግሎት ባለጸጋ ይሆናል። ይሄንን ነው ጳውሎስ ድሃ እንመስላለን፣ ብዙም ባለጸጋ እናደርጋለን። ምንም የሌለን እንመስላለን፣ ሁሉ ግን የኛ ነው። ደካማ እንመስላለን፣ ብዙዎችን ብርቶች እናደርጋለን። እስኪ ለጌታ ክብር ስጡልኝ። አገልግሎት በሉ እስቲ። ምህረትን በማወቅ ይጀመራል። አገልግሎት በሉ እስቲ። እየተቀበልኩትን ምህረትን በማወቅ የሚጀምረው ጅማሬ ነው። ክብር አምጡ ለጌታ። ጌታ ይክበር። ጌታ ይክበር። ክብር ለጌታ ይሁን። አዎ፣ እዚህ ከተማ ስሰራ ፓስተር እሷን ለእኔ ትሰጠኛለህ። ብርቱ የኔ ደቀ መዝሙር።
ሃሌሉያ።
ሃሌሉያ። አዎ፣ እሷ ብርቱ የኔ ደቀ መዝሙር እንደነ ፌበን። ክብር ለጌታ ይሁን። አሜን። ክብር ለጌታ ይሁን። ሃሌሉያ። አገልግሎት በሉ እስቲ። እንደተቀበለን ምህረት መጠን የምንሰጠው ስራ ነው። እሺ፣ ለእኔ በሉ እስቲ። አገልግሎት ስራዬ ነው። Professional ነው። የምኖርበት፣ የምሞትበት፣ የምከብርበትም አገልግሎቴ ነው። አገልግሎቴ ከሚነቀፍብኝ፣ ከሚነካብኝ እኔ ብሞት እመርጣለሁ። ክብር አምጡ ለጌታ። ሃሌሉያ። ስለዚህ ነው ጳውሎስ ይሄን አገልግሎት ስለተቀበለ ለፊልጵስዩስ ሰዎች ሲናገር ወንድሞች ሆይ አለ፣ ትምክህት ቢያስፈልግ እኔ ከማንም እበልጥ ነበር አለ። በስምንተኛ ቀን የተገረዝኩኝ፣ ከአይሁድ የቢንያም ወገን የሆንኩኝ፣ ከፈሪሳይ ፈሪሳይ የነበርኩኝ ነኝ። ዳሩ ግን ይህ ምንም አይጠቅምም። እሺ፣ በአገልግሎት ህይወት መጣው የተቀበልኩት መከራ አክሊል የሚጨምር ቢሆን ከማናቸውም ይበልጣለሁ። አምስት ሲጎደል አራት ጊዜ ተገርፌያለሁ። ሶስት ጊዜ መርከቤ ተሰብሯል። ቀን ሌሊት፣ ቀን ሌሊት እንቅልፍ በማጣት፣ በመጾም፣ በመጸለይ፣ ሁሉም በማጣት ተንከራትቻለሁ። እናንተ ባለጸጋ ሆናችኋል፣ እኔ ግን እስከዚሁ ነኝ። እናንተ ሁሉን አግኝታችኋል፣ እኔ ግን እስከዚሁ ነኝ። ዳሩ ግን አለ የክርስቶስ ሕይወት በእኔ እንዲገለጥ፣ ሞቱ በእኔ ሕይወቱ በእናንተ እንዲሰራ። ሃሌሉያ። ከክርስቶስ የጎደለን መከራ እቀበላለሁ። አጨብጭቡልኝ እባካችሁ። ሃሌሉያ። አገልግሎት እንደተቀበለን ምሕረት መጠን የምንሰጠው ስራ ነው። አገልግሎት የኛ ሳይሆን በምህረቱ የተሰጠን የጌታ፣ ጌታ ሳይጨርስ ለእኛ ጥሎ የሄደው እኛ ልንፈጽም የሚገባ ምዕራፍ ነው። እስከዚህ መጥተው አንተን ሲያገኝ ለአንተ ሰጠ እንጂ አገልግሎቱ ያንተ አይደለም፣ የጌታ ነው።
አሜን።
የጀመረው እሱ ነው። አምጥተው መንገድ ላይ ሲደርስ አንተ እንድትጨርስ finishing ኡን ለአንተ ሰጥተው ሄዷል። መደምደሚያውን እንድታደርግ። አሜን ትላላችሁ? ስለዚህ አገልግሎት የምህረት ውጤት ነው።
አሜን።
በጎናችሁ ያለውን ሰው ምህረትን ታውቃለህ ወይ? ማድረግ ትችላለህ ወይ በለው። አሜን። ክብር ይገባዋል። እሺ፣ ሁለተኛ ቁጥር 2፣ ነገር ግን የሚያሳፍረውን ስውር ነገር ጥለናልና። አገልግሎት የሚያሳፍረውን ስውር ነገር ያስጥላል።
አሜን።
አያችሁ፣ ነገር ግን የሚያሳፍረውን ስውር ነገር ጥለናልና። ምንድን ነው ስውር ነገር? ሰዎች የማያዩት፣ እናንተና ጌታ ብቻ የምታውቁት። ሰዎች ውጭን ያያል። ኩላሊትን የሚመራምር ማን ነው? ሁለት ሰዎች ሁለት አካል ብቻ አንድ ነገር ያውቃል፣ አንተና ጌታዬ። ስውር ነገር እግዚአብሔር ሲመለከት የሚያሳፍር፣ በሰው ፊት ግን የከበረ የሚመስል፣ በእግዚአብሔር ፊት ሲመዘን ግን የሚያሳፍር፣ ሰሪውን የሚያሳፍር ምንድን ነው ስውር ነገር? ስውር የሚያሳፍረውን ስውር ነገር ሳይጥሉ አገልግሎትን የተከተሉ ብዙ ሰዎች በአገልግሎታቸው ፍጻሜ ላይ መንገድ ላይ ቀርቷል። ጌታ ይጠብቃቸዋል። ጌታ ይጠብቃቸዋል። እኔ ግን በሉ እስቲ እጀምራለሁ፣ እጨርሳለሁ። ኃይልን በሚሰጠኝ በክርስቶስ ኢየሱስ ሁሉን እችላለሁ። አሜን። ስለ አገልጋዮች፣ ስለ አገልግሎት የተናገርኩ ነው። ጠንከር የሚሉ ነገሮችን ልናገር እችል ይሆናል፣ ግን ለጥቅማችን ይሆናል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሰው ከውሎ ነው፣ አብሮ ካለው ነው የሚያመጣው። ጥሩ ገበሬ እዚህ ጋር ገበሬ ልጅ ብታመጡ ስለ ግብርና በደንብ ያወራላቸዋል። ጥሩ ወታደር ብታመጡ ስለ ጦርነት በደንብ ያወራላቸዋል። ሰው ከውሎ ጋር። ስለዚህ ከክርስቶስ ጋር ያሉና ክርስቶስ የጠራቸው ሰዎች ሲያስተምሯቸው ደግሞ የዛኑ መጠን ክርስቶስን ልታዩ ትችሉ ይሆናል። አሜን። አሜን ትላላችሁ። ስለዚህ አንዳንድ ጠንከር የሚለውን ክፍል ሊነካ ይችል ይሆናል፣ ይጠቅማቸዋል። ሳናውቅ ጀምረን ተሰውረው ጌታ እያየ የሚያሳፍር በሱ ዘንድ ግን በሰው ዘንድ የማይታይ፣ በሱፍ የሸፈንናቸው፣ በከራባት የሸፈንናቸው፣ በጥሩ ልብስ የከናነብንናቸው የሚያሳፍሩ ስውር ነገሮች አሉ። ዛሬ ማንም አይጥልም። ጎረቤትም አይደለም፣ መጋቢም ፓስተር አይደለም። ፓስተር ያንተ ላቦራቶሪ አይደለም፣ አይደለም። ፓስተር ፍሬ ነው የሚያይ እንጂ ውስጥን የሚያይ ጌታ ነው። ሐዋርያ ያንተ ላቦራቶሪ አይደለም። እኔ ላቦራቶሪ አይደለም፣ እያየው አይደለም። እኔ ማስተማር ነው የተሰጠኝ። ውስጥን የሚያይ ላቦራቶሪ አለ። እሱ ታች ሲያደርግ ቶሎ አውጣና ጣል። እሱ ስልም ውልቅ አድርገህ ጣል። ማትጠቅም ናትና። ሃሌሉያ፣ ሃሌሉያ። ብልህ ካለ ግን ህይወት ይበዛለታል። ብልህነት ያስፈልጋል። አሜን ትላላችሁ። ነገር ግን የሚያሳፍረውን ስውር ነገር ጥለናልና። ምንድን ነው ስውር ነገር? እስቲ ስውር ነገር ሳይጥሉ ጌታን ለማገልገል ወጥተው ወይም ሰዎችን ተከትለው መንገድ ላይ የጠፉትን ሰዎች ላሳያቸው። ለምሳሌ ግያዝ የሚባል ሰው ኤልሳዕ ሁለት እጥፍ፣ ጌታ ያክብር፣ ጌታ ይባርክ። አንተ እንደሆነ ይሄንም ትቀርጻለህ እኮ፣ አትቻልም። ወደ ሰው አዙር እንጂ ምንድን ነው?